ማጣት አልፈልግም። ብዙ ነገሮችን በልጅነቴ አጥቻለሁ ከእሱ ጋር ስኖር እና አሁን
ከዚህ በፊት እንደምናውቀው በመኪና አደጋ ከፍተኛ የሆነ ጉዳት ደርሶበታል። እናም በተለያዩ social ሚዲያዎች ወይ ደግሞ የቴሌቪዥን ጣቢያዎች በመቅረብ የሰውን እገዛ እየፈለገ ነበረ። እናም በዛን ጊዜ እገዛ ተደርጎለት ጤናው ተመልሶ ሌላኛውን ሰርጉን ተቋድሷል። ደራሲ ይስማዕከ። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? ይህ በጣም አስደንጋጭ ወሬ ነው። በጣም የሚገርም ነው። በተለይም በሀገራችን በአሁኑ ሰዓት ማንነታቸው ያልታወቁ ወይ ደግሞ በማንነታቸው ያልታወቁ ሰዎች የሚሞቱባት ሀገር ሆናለች። እናም በጣም ከፍተኛ የሆነ አደጋ አድርሶበታል። የቀኝ ጭንቅላቱም በጣም ተጎድቷል። እንደሚታወቀው ከዚህ በፊት በደረሰበት አደጋ ጭንቅላቱ የተላጨና ምንም ፀጉር የማይበቅልበት ሆኖ ቀርቶ ነበረ። ይሁንና ከዚህ በፊት ከባለቤቱ ጋር ከልጆቹ እናት ጋር ብዙ የሆነ ነገሮች ተፈጥረው ነበረ። እናም እሷን እስከ ማባረርና ወደ ቤተሰቦቿ እስከ መላክ ደረጃ ደርሶ ነበረ። እሷም የመጀመሪያዬና የትምህርት ቤት ጓደኛዬ ነው፣ በጣም ነው ነበር የማፈቅረው። ነገር ግን እቤት ውስጥ በጣም ያስቸግረኝ ነበረ፣ እየደበደበኝ ያሰቃየኝ ነበረ። ለዚህ ሁሉ ደግሞ መንስኤው መጠጥ ማብዛቱ ነው የምትለው የመጀመሪያ ባለቤቱ በአሁኑ ሰዓት ከቤተሰቦቿ ጋር እንዲሁም ከልጆቿ ጋር ቤተሰቦቿ ጋር እንደምትኖር ነው የሚታወቀው። በትላንትናው ዕለትም የዘረፋ ሙከራ ሲሆን በዘረፋውም የተሳካ ዘረፋ በማካሄድ እንዲሁም በመደብደብ፣ በነገራችን ላይ ዘራፊዎች ምን አለበት ዘርፈውና የሚፈልጉትን ነገር ወስደው ቢገላግሉ፣ ሰውን የዚህን ያህል ጉዳት በማድረስ በተለይም በሀገራችን እንቁ የሆኑ የሀገር ፍሬና በድርሰትም ሆነ በትወና ብቃታቸው የተለየ ብቃት የነበራቸው አርቲስቶች እንዲሁም ደራሲዎች ላይ እንደዚህ አይነት ጉዳት ሲደርስ በጣም በጣም ነው የሚያሳዝነው። ይሁንና ስልኩንና ፍላሹን በተለይም በኪሱ የሚገኙ የኤቲኤም የገንዘብ ካርድ የተለያዩ ነገሮችን ዘርፈውታል። እናም ዘርፈው ካበቁ በኋላ አውጥተው ደብድበው የዚህን ያህል ጉዳት በማድረስ ነው የተለዩት። እናም ፖሊስም ምንም አይነት መረጃ እስካሁን ድረስ ያገኘው ነገር ባይኖርም በህዝቡ ጽኑ የሆነ ፍተሻ ወይ ደግሞ ምርመራ ወንጀለኞችን ለህግ እንደሚያቀርብ ነው ፖሊስ የገለጸው። ደራሲ ይስማዕከ በአሁኑ ሰዓት በቤት ውስጥ ሕክምና እያካሄደ ሲሆን ምንም አይነት የመናገርም ሆነ የምንም አይነት እንቅስቃሴ የማያሳይ መሆኑ መረጃዎች ያሳውቃሉ። ወይዘሮ ጸጋ አንዳርጌ ከዚህ በፊት የመጀመሪያ ባለቤቱ እናም ከሷም ሁለት ልጆችን አፍርቷል። ነገር ግን የተሳካ ትዳር አልሆናልና በመጠጥ ምክንያት ብዙ ይደበድበኝ ነበረ። እናም በዚህ የተነሳ እርጉዝ ሆኜ ራሱ ሲደበድበኝ ሰዎች ከጎረቤት በመምጣት ነበረ የሚያስታርቁን። ነገር ግን ነገሩ ቅጡ ሁሉ ሲያጣ ተለያየን። ከተለያየንም በኋላ የማግባቱንና ሌሎች ነገሮችን በሰይፉ ፋንታሁን ቀርቦ ሲናገር ነው የሰማሁት።
እኔና እሱ የተዋወቅነው ገና ልጆች እያለን የተዋወቅነው። እኔ elementary ተማሪ እያለሁ እሱ ደግሞ የ high school ትምህርት እየተማረ የተዋወቅነው እና ተከራይቶ ነበር ከኛ ጎረቤት የሚኖረው እና በዛ የተዋወቅነው። ከዛ በኋላ ትውውቃችንም ያው እየቀጠለ መጣ። ለአንድ አመት በፍቅር ኖረን ከዛ በኋላ አብረን መኖር ጀመረን። 99 ላይ አብረን መኖር ጀመረን። ከዛ ላይ መጽሐፎችም ታተሙ፣ የተለያዩ ዝናዎች መጡ፣ የተለያዩ ብሮች መጡ። ከዛ ላይ ግን ባህሪዎቹ የተቀየረ መጣ። ባህሪ በጣም የተቀየረ መጣ። ሲጠጣ በጣም ነው ሌላ ሰው ነው የሚያደርገው። የምታውቁ ሰዎችም አላችሁ፣ ያው ደፍራችሁ መናገር ባትችሉ የምታውቁ ሰዎች አላችሁ የእሱን ባህሪና ግን በጣም አስቸጋሪና ውጣ ውረድ የበዛበት ህይወት ነው የኖርኩት።
ይህ ድምፅ የምትሰሙት ከዚህ በፊት የነበረችው ባለቤቱና ከዚህ በፊት የነበራቸው የፍቅር ጉዳይ ነው። ነገር ግን ያ ሁሉ ነገር አልቆ አሁን ላይ በደረሰበት ወይ ደግሞ በሁለተኛ ሚስቱ ደስታውን በሚያጣጥምበት ጊዜ ነው እንደዚህ አይነት ነገሮች የተፈጠሩት። በጣም ያሳዝናል።
በተለይም ማንነታቸው ባልታወቁ ሰዎች የሚለው የሀገራችን የሕግ ባለሙያዎች ወሬ በጣም ያሳዝናል። ይህ ነገር ሁሉ የሚሆነው በከተማችን አዲስ አበባ ነው። በአዲስ አበባ ውስጥ ብዙ ነገሮች እየተፈጠሩ ነው። ሰዎች በአሁኑ ሰዓት በተለይም አምሽተው ወደ ቤት ለመግባት የሚፈሩባት ከተማ ሆናለች። ይህም ሁሉ ደግሞ የሆነው ሰዎች ባላቸው ነገር ባለመተማመን ወይ ደግሞ በብሔራቸው፣ በሚሰሩት ስራ፣ በአጠቃላይ በሁኔታቸው ሁሉ በጣም የሚፈሩባት ከተማ መሆኗ በጣም ያሳዝናል።
ይመጣል፣ ይጠጣል። እኔን ካልገደልኩና ካላነቅኩሽ ነው የሚለው።
ለምን?
በቃ ሲጠጣ እንደሌላ ሰው ይቀየራል። እሱ
ምን ማለት ነው? ይቀየራል።
የሚያደርገው ነገር የሚያውቀው አይመስለኝም። በጣም ይጠጣል ከመጠን በላይ። ቀን ሙሉ ጠጥቶ ቀን ሊያመሽሉ ይችላል እና ማታ ላይ ነው የሚመጣው። በመጣ ሰዓት በር ገና ሳያንኳኳ ነው የምከፍተው። ልክ በከፈትኩበት ሰዓት ያንቀኛል፣ ይይዘኛል። ከዛ በኋላ ስጮህ ጎረቤት ይመጣል፣ ሁሉም ይሰበሰባሉ። እንደገና ደግሞ እነሱ ይገላግሉኝና ወይ እነሱ ጋር እንትን እላለሁ። እንደዛ ነው የሚኖረው የነበረው እና መጨረሻ ላይ ግን በቃ ከአቅሜ በላይ ሲሆን በብዛት ደግሞ ያው የምታውቁ ሰዎች ካላችሁ መነጽርና ሻርፕ ከኔ ላይ አይለይም። ለምን ያደረገው ነገር ለመናገር በጣም ስለሚከብድ ስለሚያሳፍር የይስማዕከ ወርቁ ሚስት ስባል በጣም ነው የሚሸማቀቀው። ለምን ከሚያደርገውና ከሚሰራብኝ ግፍ የተነሳ አንገቴን ደፍቼ ኖሬያለሁ። ዛሬ ግን በተለያየ ቦታ እኔን የምትመለከቱ ሴቶች እንድትናገሩ እፈልጋለሁ። ተጨቁናችሁ ዝም እንድትሉ አልፈልግም። ፍትህ ከእግዚአብሔርም አለ ከሰውም አለ። እግዚአብሔርን የያዘ ደግሞ ወድቆ አይወድቅምና ሁላችሁም ወጥታችሁ ለሚዲያው የምትናገሩ ለሀገር የምትናገሩ መፍትሄ አለና ዝም ማለቱ አይጠቅምም ብዬ ነው የወጣሁት።
እኛም ይህ የደረሰበት ነገር በሚስቱ ላይ ያደረገው ግፍ ነው ልንል ሳይሆን ከዚህ በፊት የነበረውንም የእሱንም ሕይወት ለማወቅ ጭምር ነው ይህን ድምፅ ያስገባ ነው ማለት ነው። ስለዚህም ለእሱም ያው በቤት ውስጥ ሕክምና እያደረገ ነው። ለአዲሷ ሚስቱ የተሳካ ሕይወት እና ሕይወታቸው እንዲቀጥል እሱም ካለበት የድብደባ አደጋ አገግሞ ለሀገር ጥሩ ነገር እንዲሰራ እንመኛለን። ለልጆቹም ጥሩ እድገትን ለሚመጡትም ከአዲሷን ባለቤቱ የሚያገኘውም ምርጥ ፍሬ እንዲሆን እንመኛለን ማለት ነው። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን ስለተከታተላችሁኝ በጣም አመሰግናለሁ። ደህና ሁኑልኝ። በሌላ ቪዲዮ ተገናኘን።